ህዝብ እንቅስቃሴ ወይም ሲያይ ሰጥ ለጥ አድርጎ።
ማንም ፓርቲ ብልጽግና ጨምሮ መጥፎ መሆን አይፈልግም።
እኛ ጠቅላይ ሚኒስትር እንሁን አላልንም። የስልጣን ጥመኛ ብንሆን አቋራጭ መንገድ
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ? የኛ ነገር አሁን ጀምሯል። በዛሬው የኛ ነገር ዝግጅቴ ዋነኛ ርዕሰ ጉዳይ አድርጌ የመጣሁት ተኩስ አቁም መንግስት ማድረጉ ይታወቅ ነበረ። እሱ ነገር ተጥሷል። ማን ጣሰው፣ እንዴት ተጣሰ የሚለውን በኋላ ላይ በውይይታችን የሚገኝ ይሆናል። ከዚህ ጋር በተገናኘ ደግሞ እንግዲህ አጠቃላይ ጉዳዮቹን ለመነጋገር እንግዶች ጋብዣለሁ። እንግዶቼን ላስታውቃችሁና ወደ ዝግጅታችን የምንገባ ይሆናል። በእኔ በስተግራ በኩል የምትመለከቷቸው ሻለቃ ገበየው ዋለልኝ ይባላሉ። በመከላከያ ሰራዊት ውስጥ ለረጅም ዓመት የሰሩ ናቸው። አሁንም በመስራት ላይ የሚገኙ ናቸው። እንዲሁም ከኔ በስተቀኝ በኩል የምትመለከቷቸው አቶ ሙሉ ብርሃን ኃይሌ ይባላሉ። የትግራይ ጊዜያዊ አስተዳደር አባል የነበሩ ሰው ናቸው። በተጨማሪም ደግሞ የትግራይ ዴሞክራሲያዊ ፓርቲ የህዝብ ግንኙነት ኃላፊ ሆኖ በመስራት ላይ የሚገኙ ግለሰብ ናቸው። እኔም ዘላለም ደረጀ ከመላ ስቱዲዮ ባለሙያዎች ጋር በመሆን ዝግጅቱን እየመራው አብሬ ቆይታ አድርጋለሁ። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እጋብዛለሁ። እሺ፣ እጅግ በጣም አመሰግናለሁ ጥሪዬን አክብራችሁ ስለተገኛችሁ። ወደ መጀመሪያው እንግዲህ የመወያያ ጥያቄ ልግባና ሻለቃ ከእርሶ ነው የምጀምረው። ከዚህ በፊት እንደሚታወቀው መንግስት በተናጠል የተኩስ አቁም አድርጌያለሁ ብሎ መውጣቱ ይታወቃል። ያው ሰሞኑን ባሉ ግጭቶች ደግሞ እሱ ነገር የተጣሰ የሚመስልበት ሁኔታ አለ። በወታደራዊ ቋንቋ ተጥሷል ወይስ አልተጣሰም የሚለውን ነገር እግረ መንገድ ያነሱልኛል። በተጨማሪ ግን ምናልባት መንግስት ያለቀው ሲወጣ ተሸንፎ ነው የወጣው የሚል በስፋት የሚወራ ነገር አለ። መንግስት ምንም እንኳን ለትግራይ ህዝብ የጽሞና ጊዜ ለመስጠት ነው የወጣሁት፣ ገበሬው ይረስ የሚል ነገሮች ቢኖሩም እንደዚህ ይባላልና ከወታደራዊ ታክቲክ አንጻር ሽንፈትን ነው የሚያሳየው ወይስ ጠንካራና ደካማ ጎኑ ትክክለኛና ትክክለኛ ያልሆነው ነገር ምን ይመስላል? እስቲ
በመጀመሪያ ያው እዚህ መድረክ ላይ ስለተጋበዝኩ በአንተ ፕሮግራም ላይ ያው ፕሮግራምህን በጣም ነው የማደንቀው። ሁለተኛ ደግሞ አቶ ሙሉ ብርሃንም በጣም ጽኑ ታጋይ ነው። በእኔ እንትን ከሱ ጋር አንድ መድረክ ላይ በመጋበዜ ለእሱ ያለኝን አክብሮት ገልጻለሁ። እኔም ደስ እንዳለኝ ለመግለጽ እወዳለሁ። ያው እንዳልከው እኔ በመከላከያ ውስጥ ለረጅም ጊዜ አገልግያለሁ። የሆነ ጊዜ አገልግሎቴን አቋርጬ ከወጣሁ በኋላ እንደገና አሁን በሲቪል ተመልሼ መከላከያ ውስጥ ያው በሲቪል እያገለገልኩ ነው። ያው ተቋሙን በጣም ነው የምወደው። በ military ውስጥ ያለኝ ልምዴ እንግዲህ ከግማሽ ህይወቴ ከግማሽ እድሜ በላይ መከላከያን ሳገለግል የቆየው ነኝ። አሁን እዚህ ፕሮግራም ላይ የምሰጠው አስተያየት ግን ያው የግሌ ነው የሚሆነው፣ የተቋሙ ሳይሆን የግል አስተያየቴን ነው የምሰጠው። ወታደራዊ እንትን ውስጥ ካለኝ ልምድ ተነስቼ ማለት ነው። በዚህ ደረጃ ግልጽ ማድረግ እፈልጋለሁ። አሁን ያነሳኸው ጥያቄ ያው በህዝብ ውስጥም በከፍተኛ ደረጃ የሚነሳ ነው። በጣም አስፈላጊ ጥያቄ ነው። በመጀመሪያ ደረጃ መንግስት ያደረገው የተኩስ አቁም የተናጠል የተኩስ አቁም ነው። አሁን ይሄ የተናጠል የተኩስ አቁም አሁን ባለበት ደረጃ ማድረጉ ልክ ነው ልክ አይደለም የሚል ጥያቄ ይነሳል። ልክ ነው። እንደገና ደግሞ ተሸንፎ ነው አሸንፈን ነው ይላሉ። በአብዛኛው ይህንን የ TPLF ፕሮፓጋንዲስቶች ናቸው የሚሉት። አሸንፈን ነው የወጣ ነው፣ ማርከን ነው፣ ተመቶ ነው፣ ስለዚህ ተኩስ አቁሙንም አንቀበልም ይላሉ። ነገር ግን እውነታው መሬት ላይ ያለው እኛ በቅርብም ስለምንከታተል ሰራዊቱ ይህን ተኩስ አቁም አሁን ማድረግ ስላስፈለገ ተኩስ አቁም ያደረገበትን ምክንያት መንግስት ገልጿል። ይሄን ደግሞ በእንትን ስትለካው ሽንፈትን አያሳይም አወጣጡ ማለት ነው። በሚወጣበት ጊዜ አቅም ቢኖረው ኖሮ የጁንታው ኃይል ወጥቶ ሰራዊቱን ማስቀረት ይፈልጋል። ለምን ይሄን ሰራዊት ማጥፋት ማዳከም ነው ትልቁ ዓላማው። ይሄ ምንም ጥያቄ የለውም። እነዛ መሳሪያዎች ከትግራይ እንዳይወጡ ያደርጋል። ይሄን የማድረግ አቅም ስላልነበረው በቀጥታ ሰራዊቱ ወጥቶ ከነሙሉ ቁመናው ተሽከርካሪዎች፣ ኮንቮዮቹን፣ የሚያስፈልጉትን የቡድን መሳሪያዎች በጣም ትልልቅ strategic መሳሪያዎቹን ይዞ ነው የወጣው።
ስለዚህ ይሄ ሽንፈትን አያሳይም። ይሄ አንድ ነገር ነው። ይሄንን ሲያደርግ አሁን ሌላ ያነሳው ጥያቄ ምንድን ነው? ተኩስ አቁሙ ተጥሷል አልተጣሰም ነው። ተኩስ አቁሙ መጀመሪያውኑ የተወሰደው በአንድ ወገን ነው። በአንድ ወገን ነው የተኩስ አቁም ያደረገው። ከዚህ ጋር ተያይዞ ተኩስ አቁም አድርጎ ለምን ትግራይ ውስጥ ግን ተኩስ ማቆምና ceasefire ማድረግ ወይም ሰራዊት ማስወጣት ምን ያገናኘዋል? ተኩስ አቁም አድርጎ ለምን እዛ አይሆንም የሚል አሁን በብዙ ወገኖች ይነሳል። እንደ ወታደር ስታየው ግን ይሄ ጥያቄ መነሳትም የሌለበት ጥያቄ ነው። እና ይሄ ማለት እየገደልከኝ ወይም ሰራዊቱ እየሞተ እየተገደለ አንደኛው ወገን ተኩስ አላቆመም። Okay፣ ተኩስ አቁሙ በሁለት ወገን የተደረገ አይደለም። አንደኛው ወገን ተኩስ አላቆመም። ተኩስ አለማቆም ብቻ አይደለም፣ ሰብአዊ ጋሻ እያደረገ civilians ን ከፊት እያሰለፈ እነሱን ተከልሎ ሲዋጋ የኖረ ኃይል ነው። ይሄን ያደርጋል። አሁን መንግስት ከወጣም በኋላ እኮ ተቀጥቅጬ ነው ያስወጣሁት፣ አሁንም አሳድጄ እቀጠቅጠዋለሁ፣ ቀጥላለሁ፣ አገርን እስከ ማፍረስ የሚል ኃይል ነው። ስለዚህ ተኩስ አቁም አድርገህ የሚመጣብህን ኃይል አትተኩስበትም፣ ግን እዛ መቀመጥ ይሄም አይቻል ነው፣ በጣም አይቻል ነው። ከባድ ኪሳራ ነው የሚያመጣው። እና ተኩስ አቁም አድርጓል። ሙሉ መሳሪያውን ይዟል፣ ይዞ ወጥቷል።
ስለዚህ ሽንፈትን አያሳይም።
ስለዚህ ሽንፈትን አያሳይ፣ በስኬት የተጠናቀቀ ነው በእኔ።
እሺ፣ አመሰግናለሁ። አቶ ሙሉ ብርሃን እርሶ ጋር ልምጣና ህወሓት እርምጃ መከላከያ ላይ በመውሰዱ ህግ ለማስከበር ገብቻለሁ ወደ ክልሉ ብሎ ህግ የማስከበር ስራ ላይ ነው የነበርኩት የሚል ነው የነገረን ማለት ነው። አሁን ሲወጣ ህግ ማስከበሩን ትቶታል ወይስ ምንድን ነው?
አሁን ይሄን በደንብ ነገሮችን ከፋፍለ ማየት ሊያስፈልግ ይመስለኛል። ለምሳሌ መንግስት ትግራይ ውስጥ ሲገባ ህግ ለማስከበር ነው የገባ። TPLF ነው ጦርነቱ መጀመሪያ የጀመረውን እና TPLF ጦርነቱ ሲጀምረው ያው ሰሜን እዝ ነው የመታ፣ የሀገር መከላከያ መታ። ተገዶ ነው፣ መንግስትም ህግ ለማስከበር ሀገርም ለማዳን ነው ገባ። ከገባ በኋላ ረዘም ላሉ ወሮች ቆይተዋል። ወደ almost 8 ወር የሚሆን ቆይተዋል መንግስት። እኔም በዛ የጊዜያዊ አስተዳደሩ አካልም ስለነበርኩኝ ከዚያን ከሆነ በኋላ እኔ ቀደም ብዬ ነው የወጣሁት። ከዛ ከጊዜያዊ አስተዳደሩ ወጣሁትና ክፍተቶች ግን ነበሩ በግልጽ የሚታዩ ነገሮች። TPLF በጦርነት ተመቶ ካበቃለት በኋላ ጊዜያዊ አስተዳደሩና መንግስትን በወቅቱ መሰራት ያለባቸው ነገሮች በአግባቡ ባለመሰራታቸው እንደዚህ አይነት ችግሮች ሊመጡ ይችላሉ የሚሉ ስጋቶች ነበሩ personal እኔ። ስለዚህ ሲወጣ ግን ህጸጾች ነበሩት። ለምሳሌ እኔ አንደኛ አጭር ጊዜ ነበር፣ መውጣት ያለባቸውም በተገቢ ወጡም ብዬም አላምንም። እኔ አሁን አንተ ያነሳው መንግስት ህግ የማስከበር ብሎ ነው እርምጃው የገባ። አሁን ተኩስ አቁም ያለው ሲል ህግ ማስከበሩ አቁም ያለው ትቼዋለሁ ማለት ነው ወይ የሚል ጥያቄ እውነት መሰረተኛ የሆነ ጥያቄ ነው። በይፋ ግን መንግስት ተኩስ አቁም ያለሁ ነው ያለው እንጂ ህግ ወንጀለኛን የማደንና ህግ የማስከበር ስራ ትቼዋለሁ የሚል ግልጽ የሆነ አቋም አልነገረንም። ስላልነገረን እዚህ ላይ ምንም አይነት አስተያየት ልሰጥ አንችልም ማለት ነው። ነገሮች ስታይ ግን መንግስት ወጥተዋል። TPLF ደግሞ የነበረው ጦርነት አሁንም ክተት እያለ ህዝቡን እየቀሰቀሰ ከእድሜ በታች የሆኑ ህፃኖች አይተህ ከሆነ የ14 የ15 ዓመት ልጆች በጦርነት ውስጥ እየማገደ ነው ያለ።
እሺ፣ አመሰግናለሁ። ምናልባት ሻለቃ ሁለተኛው ጥያቄ ላይ አስተያየት ይሰጡኝና ወደ ሌላ ጥያቄ አልፋለሁ።
TPLF እዛ ያለውን መከላከያ ሰራዊት ሲያጠቃ አንደኛ መሳሪያውን ወስዶ ውጊያውን ለመቀጠል ነው። ያው ሀገሪቱ የመከላከል አቅም እንዳይኖራት ለማድረግ ነው። TPLF ንም ከዛ በኋላ የውጭ ጠላትንም እና በትልቁ አሁንም እንደሚለው የ TPLF ቃል አቀባይ እንደሚለው ኢትዮጵያ ማፍረስ ነው የዛ ጦርነት ግብ። የሆነ ቦታ ላይ ባይገታ ኢትዮጵያ ማፍረስ ነው። ያው በተለያየ ጊዜ በተለያዩ የሀገሪቱ ክፍሎች ይህን ሲያደርግ ነበረ እና ዘመቻው ሲጀመር አንደኛ TPLF ይህንን ዓላማውን ወደማያሳካበት ደረጃ ማውረድ ነው። አንድ ሰሜን ዕዝን ማላቀቅ ነው፣ ከከበባው መሳሪያዎቻችንን መንጠቅ ነው። ቀጥሎ TPLF ለሀገሪቱ አደጋ እንዳይሆን ማድረግ ነው። በትልቁ ደግሞ ያ ኢትዮጵያን የማፍረስ ህልሙ እንዳይሳካ ማድረግ ነው። ኢትዮጵያን ከመፍረስ ማዳን ማለት ነው። አሁን ይሄንን ስናየው ይሄን መንግስት አሳክቷል። አንደኛ አሁን ከዚህ በኋላ TPLF ኢትዮጵያን የሚያፈርስበት ለኢትዮጵያ አደጋ ወደማይሆንበት ደረጃ ወርዷል።
በሁለተኛ ደረጃ መሳሪያዎቻችንን ሰራዊታችንን አድነናል። ሰራዊቱም በራሱ በቁመናውን አስተካክሎ ወደ ውጊያ ገብቷል። ሰሜን ከዛ በኋላ ተደራጅቶ ትልልቅ strategic መሳሪያዎቻችንን ያን ጊዜ ሲተኮሱ የነበሩ በጣም ትልቅ አቅም ፈጥሮለት የነበረውን ነገር አሁን አጥፍተናል። እነዚህ ሁሉ የሉትም አሁን TPLF። ይሄ በምን ይታያል? ሰራዊቱ ሲወጣ ምንም ማድረግ ስላልቻለ ማለት ነው። አሁን TPLF አለሁ ለማለት ነው የተለያዩ ነገሮችን የሚያደርገው። እርግጥ ከዚህ ዘመቻ ጋር የትግራይን ህዝብ ከ TPLF ነፃ የማውጣት አንዱ ግብ ነው የመንግስት። አሁን በ TPLF ን ከጁንታው ተጽዕኖ ወይም ከጁንታው ጭቆና ነፃ አውጥቶ እንደ ሌላው የኢትዮጵያ ህዝብ በዲሞክራሲ በሰላም እንዲኖር የማድረግ አንድ ግብ ነበረ። እንደኔ እንትን ይሄ ሙሉ ብርሃንም ቅድም እንዳነሳው አሁን ይሄ ተሳክቷል ማለት አይቻልም።
አቶ ሙሉ ብርሃን አንድ ጥያቄ ላንሳ። ከዚህ በፊት በመራሁት አንድ ውይይት ላይ ያው TPLF ወደ ኤርትራና አማራ ክልል ሮኬት ማስወንጨፉ ይታወቃል። ያን ሮኬት ያስወነጨፈው ከመሬት ተነስቶ አይደለም፣ በምክንያት ነው። ለምሳሌ ወደ ኤርትራ ወደ አስመራ ሲያስወነጭፍ አስቀድሞ ከሳምንት በፊት ድንበር ላይ የወታደራዊ ግጭቶች ነበሩ፣ ውጊያ ተጀምሮ ነበር የሚል ነገር እዚህ መድረክ ላይ ቀርቦ ነበር። እርስዎ ደግሞ ጊዜያዊ አስተዳደርም ሆኖ ሰርቷል፣ በቅርበት ጉዳዩን ያውቃሉና ይሄ ነገር ምን ያህል እውነት ነው የሚለውን እናንሳ። እርስዎም ጋር እመጣለሁ።
ግጭቱ TPLF የጀመረው እንደሚታወቀው ጥቅምት 24 ነው። ከጥቅምት 24 እስከ ጥቅምት 24 እስከ 23 ደግሞ በኢትዮ ኤርትራ ድንበር ሲጠብቅ የነበረ የሀገር መከላከያ ነው። የኢትዮጵያ መከላከያና የኤርትራ ወታደሮች ምንም አይነት ግጭት አልነበረም። ይሄ ግልጽ ነው፣ ስህተት ነው፣ ወይም ከመረጃ እጥረት ወይም ደግሞ ሌላ የፖለቲካ ትርፍ ተብሎ ካልሆነ በስተቀር ምንም አይነት ግጭት አልነበረም በኢትዮጵያና በኤርትራ መካከል። ምክንያቱ እዛ ድንበር ላይ የነበረ የኢትዮጵያ መከላከያ ሰሜን እዝ ስለነበረ ማለት ነው። ስለዚህ ልክ TPLF ሰሜን እዝ ካጠቃ በኋላ ካፈረሰ በኋላ ሮኬት ቀጥታ የተኮሰው TPLF ነው ወደ ኤርትራ by the way። ከዚህ በፊትም እንዲያም አንስቼው ነበረ። ለኤርትራ ወታደሮች ወይም ለኤርትራ መንግስት ግባ ብሎ ነው የጋበዘው ብዬ ነው እኔ ማምነው። እኔ by the way እነሱ አሁን ሻዕቢያ ገባ እንደዚህ ያደረገ ይላሉ። እንዲገባ ያደረጉት ግን TPLF ኦች ናቸው። ሁለት ነገር፣ አንደኛ አጥሩን አፈረሱት። የትግራይ ህዝብ ወይም የኢትዮጵያ ድንበር ሲጠብቅ የነበረ የሀገር መከላከያ መቱት። እሱን አጥሩን ክፍት ካደረጉ በኋላ ደግሞ የኤርትራ ወታደር እንዲገባ ራሳቸውን የጋበዙት። አስመራን ደብድበዋል። By the way ወደ 9 ሮኬት ተኩሰዋል። ወደ ባህር ዳርም ጎንደርም በተመሳሳይ ማለት ነው። ስለዚህ ከዛ በፊት ግን ግጭት ነበር የሚለው ግን በጣም ውሸት ነው፣ አልነበረም።
የኤርትራ ወታደሮች ጉዳት በአጠቃላይ ትግራይ ላይ ሲያደርሱ መከላከያ ሰራዊት ዝም ብሎ ነው የተመለከተው የሚል አንድ ሌላ ክስም እዚህ መድረክ ላይ ተነስቶ ነበርና ምናልባት ከሱ ጋር አያይዘው ያንሱት እስቲ።
የኢትዮጵያ መከላከያ ሰራዊት የተገነባበት እሴት የተገነባበት ባህሪው even በሀገር ውስጥ አይደለም በውጭ በሰላም ማስከበር ስምሪት ላይ ህዝቦች የሚመርጡት ሰራዊት ነው። በጣም conflict ባለባቸው ሀገሮች እኔም ሰላም አስከባሪ ሆኜ ሄጃለሁ። ለምሳሌ ላይቤሪያ እና በቃ ኢትዮጵያ ለኢትዮጵያ የሚሰጡትና ለሌላው የሚሰጡት በፍጹም ምንድን ነው ይሄ? አንደኛ ህዝብን የማክበር ይሄ የተገነባበት ህዝባዊ ባህሪ አለ። እጅግ ይሄ ህዝባዊ ባህሪው ደግሞ ከዲሲፕሊኑ ከጠንካራ ዲሲፕሊኑ ጋር ተዳምሮ ይሄ በሲቪሎች ላይ የሚደርሱ ነገሮች ቀደም እንዳልከው እንኳን ቆሞ ሌላ ሰው እያጠቃ ኢትዮጵያ ሰራዊት ሳይከላከል ሊቀር ማለት ነው። እንኳን የራሱን ዜጋ የውጭ ዜጋም ላይ አሁን ብዙ ጊዜ ከአፍሪካ የሚሄዱ ሰላም አስከባሪዎች አሉ፣ በዲሲፕሊን ከኛ ወጣ የሚሉ ከዚህ ከሴቶች ጋርም ከምን የኢትዮጵያ ሰራዊት እንዲህ አይነት ነገር ይጸየፋል። ሌላም ሰው ሲያደርገው ያስቆማል ይሄን ነገር። ይሄ በትክክል ይሄ አሁን እኔ የተመለከትኩት ነው የኖርኩበት ሰራዊት ነው። ሁልጊዜ ግን ጦርነት በጦርነት አይቋጭም። በጦርነት አሁን ጦርነት በፖለቲካ ውሳኔ ነው የሚቋጨው። መጨረሻ ላይ ጦርነት አድርገህ ከዛ በፖለቲካ ውሳኔ በሚደረጉ ማጠቃለያዎች ነው የሚደረገው። ጦርነት በጦርነት አልቆ any ጦርነት ማለት ነው።
እውነት ነው።
እንደሱ ሆኖ አያውቅም።
ግን ምንድን ነው አሁን እኔ ከሰጠኸኝ እንዲያው ጦርነት መፍትሄ አይደለም። በተለይ ደግሞ ለእኛ ለኢትዮጵያውያን አስፈላጊም አልነበረም። ምክንያቱም በጦርነት ችግሮቻችን የሚፈቱ ቢሆን እንደኛ እንደ ኢትዮጵያውያን የእርስ በርስ ጦርነት ያደረገ ህዝብ የለም። ግን ወደ መፍትሄ አላመጡንም። ነገሮቻችን እየተወሳሰቡ እንዲሄዱ ጦርነቶች ሲደረጉ ደግሞ በየጠባሳ አላቸው፣ እየጣሉ ነው የሚሄዱ። ስለዚህ እውነት ነው፣ እሱን ነው። ግን እሱ ጋር ሆኖ ግን አንድ ነገር አለ። ለምሳሌ TPLF ሴረኛ ነው ብለናል። ለምሳሌ እኔ አሁን የትግራይ ልጅ ነኝ። TPLF አምርሬ የምታገለው የትግራይ ህዝብ ጠላት ስለሆነ ስለማምን ነው። በተግባር ደግሞ ጠላት ስለሆነ ነው። ለምሳሌ TPLF አይተው ከሆነ በሴራ ፖለቲካው ምንድነው፣ ቅድም ስትለው እንደነበረ የትግራይ ህዝብ ጠላት እየፈጠረ ያለ ጠላት መኖር የማይችል ድርጅት ነው። አሁን ያለ ጦርነት መኖርም አይችልም። By the way ከጠላትነት አልፎ ጦርነት ካላደረገ መኖር አይችልም። ይህንም ህፃኖችን እየማገደ ያለም ከዚህ የተነሳ ነው። ግን ብዙ ጊዜ TPLF በጦርነት ከተሸነፈ በኋላ በፕሮፓጋንዳ አልተሸነፈም። በተደጋጋሚ አንስተነው ነበር። አሁንም የኢትዮጵያ መንግስትም የኢትዮጵያ ህዝብም ማወቅ ካለብን TPLF በጦርነት ተሸንፈዋል። Already የተሸነፈ ድርጅት ነው። እንዲያም አሁን እዚህ ላይ እንዴት እንደደረሰ ለራሱ ሌላ ጥያቄ ነው። TPLF ከመቃብር ተነስቶ ህይወት ዘርቶ እንዲቆም እንደዚህ ያደረገው ምንድን ነው? ለእኔ እንቆቅልሽ ነው። አደጋ መሆን አልነበረበትም። TPLF አሁን ለዚህ ለእኛ አጀንዳ መሆን አልነበረበትም። ሆነዋል already። ግን
እሳቸው ቅድም አቅርቤ የነበረው አንዱ ጥያቄ የኤርትራ ወታደሮች ጉዳት ሲያደርሱ መከላከያው ዝም ብሎ ተመልክተዋል የሚል እዚህ የተነሳ ሀሳብ ነበረ። ከእሱ አንጻር የተወሰነ ነገር እናንሳ።
መልካም፣ ይህም እጅግ ውሸት ነው ብዬ ነው የማስብ እኔ። አንደኛ የኤርትራ ወታደር by the way ከዚህ በፊት interview አድርጌያለሁ እኔ። ትግራይ ውስጥ ጦርነቱ ተከሰተ። ጦርነቱ ከተከሰተ በኋላ በርካታ ችግሮች ተፈጥረዋል። የጦርነት ባህሪ ነው። ሻለቃ ሊነግሩን ይችላሉ። ጦርነት ምን ያህል አውዳሚ እንደሆነ፣ ሁሉ ህይወት ይበላል፣ ንብረት ይበላል፣ ሀገር ነው የሚያፈርሰው ጦርነት። ስለዚህ ትግራይ እዚህ ሆነዋል። ይሄ ለዚህ ጦርነት ደግሞ TPLF ነው ዋናው ጠንሳሹም ለኳሽም፣ እስከ መጨረሻ የጦርነት ሜዳ እንድትሆን ያደረጋት ትግራይን TPLF ነው። ይህን ከሆነ በኋላ ደግሞ የኤርትራ ወታደር ተጋብዞ ከገባ በኋላ አንደኛ እንዲያውም ኢትዮጵያን ከማፍረስ የማዳን ስራ ነው የሰራ ብዬ ነው የማምን እኔ። በደንብ ማየት እኮ ይቻላል ወደኋላ። TPLF ጦርነቱ ሲጀምር ከጦርነት በፊት እንዴት ነበረ TPLF ካለ TPLF በግልጽ ሻለቃ ቅድም እየነኩት ነበረ። እኛ ማንመራት ከሆነ ኢትዮጵያ እናፈርሳታለን ነው በግልጽ። ከዚህ በፊት አንድ interview አድርጌ ነበረ እኔ አክሱም ላይ ወደ ሰኔ አካባቢ መሰለኝ፣ ጥቅምት ሰኔ ህዳር አካባቢ ነው፣ አይደለም ህዳር ጥቅምት አይደለ ጦርነት የጀመረው፣ ወደ ነሐሴ ሰኔ አካባቢ በርካታ ስብሰባዎች ትግራይ ውስጥ፣ ሰሜን ውስጥ ትግራይ በየአካባቢ በየዞኖቹ ስብሰባዎች ያደርጉ ነበረ። እነዚህ አንጋፋ ታጋዮች በየትውልድ ሀገራቸው እየሄዱ ህዝብን ይሰበስቡ ነበረ እና ከነዚህ ሰዎች አክሱም ስብሰባ አድርጎ ነበረ አባይ ፀሐዬና አቶ አስመላሽ ወልደስላሴ። እዛ ስብሰባ አድርጎ የትግራይ የአክሱም ባለሀብቶችና የሀገር ሽማግሌዎች፣ የሃይማኖት አባቶች ባሉበት አንድ ሆቴል ውስጥ ስብሰባ ተደርጎ ሰዎች እዛ ተደርጎ ነበር። ስለዚህ ግልጽ ወደ ጦርነት እንደሚገቡ ህዝቡን እያወያዩት ነበር። እኛ ወደ ጦርነት እንገባለን፣ ምክንያቱም ይህም የመጣ ስርዓት ድሮ የቀበር ነው አህዳዊ የሚሉት እነሱ ደርግ ብሎ የሚሉት፣ ስለዚህ ተመልሶ ስለመጣ እሱን ለማውረድ እንዋጋለን። ስለዚህ የትግራይ ህዝብ የጥይት ድምፅ በማይሰማበት የጥይት ድምፅ አሰሙ፣ ጦርነቱ ብቻ እንድንጀምረው ፍቀዱልን ያሏቸው ለህዝቡ፣ ፍቀዱልን እንጂ የትግራይ ህዝብ ጥይት በማይሰማ መልኩ ይሄ በስልጣን ላይ ያለው መንግስት ከስልጣን አውርደን፣ ቃል በቃል ነው ያሉት by the way አባይ ፀሐዬ፣ የዶክተር አብይ ጭንቅላት ቆርጠን እናመጣላቸዋለን፣ እናንተ የጥይት ድምፅ ሳሰሙ ፍቀዱልን። ኢትዮጵያን እኮ የፈጠርናት እኛ ነን፣ በትዕቢት ይህን ብለዋል። ስለዚህ ኢትዮጵያን መስራቷ መገንባቷ ካልከበደን ማፍረሷ በጣም ቀላል ነው። ስለዚህ እናፈርሳታለን። ምን ማለት ነው ይሄ? እኛ ማንመራት ከሆነ እናፈርሳታለን ብለዋል። በዚህ ላይ ህዝቡ አልተስማማ። እዛ ስብሰባ የነበሩ ሊሆን አይገባም። ይሄ አንደኛ ውጊያ ለእኛ አይጠቅመንም፣ አንፈልግም። ሁለተኛ ደግሞ ከኢትዮጵያውያን አታዋጉን፣ እናንተ ምንም የያዛችሁት ነገር የለም፣ እናንተ የክልል ነገስታቶች ናችሁ። አሁን እኛ ኢትዮጵያውያን ነን፣ በኢትዮጵያ መንግስት ስር ነን የምንተዳደረው። ስለዚህ አሁን እየሆነው ላለው ነገር በዛ በስብሰባው ላይ በደንብ ተነስተዋል። መብራት ሊቆርጥብን ይችላል፣ ስልክ ሊቆረጥብን ይችላል፣ ባጀት ልንከለከል እንችላለን። ስለዚህ የክልል ስልጣንና የፌዴራል ስልጣን በዛ በሚገድበው መልኩ ተናባችሁ ችግራችሁ ፍቱ ሲላቸው፣ ስለዚህ የእናንተ መብራት እንዳይቆረጥ እኛ አንገታችን አይቆረጥም ነው ያሏቸው እዛ ላይ ማለት ነው። ስለዚህ ከዚህ ተያይዞ TPLF ምንድነው ሲሄድበት የነበረ ምርጫውን ማየት ይቻላል። የተገነጠለው ምርጫ የክልል የምርጫ ኮሚሽን ማቋቋም፣ de facto state እንደሚያደርጉም፣ ትግራይ የተገነጠለ መንግስት እንደሚመሰርቱም በግልጽ ነግረውናል። ስለዚህ ከዚህ ጋር ተያይዞ ነው እርምጃው የተወሰደው። ስለዚህ የ TPLF የነበረ እቅድ ሰሜን እዝ መምታት ብቻ by the way አልነበረም። እኔ ሻለቃ ያግዙኝ ይሆናል። በሌሎች በቀሩ እዞችም ጭምር የራሳቸው የሆነ ኔትወርክ ሰርቶ እንደነበረ፣ ተመሳሳይ ማለት በሰሜን እዝ እንደፈጠሩት በሌሎች እዞችም በነበሩ የትግራይ ተወላጆችን የራሳቸው chain በመፍጠር እነሱንም አገራዊ ተልእኳቸው ወይም የተስተካከለ ቁመና እንዳይኖራቸው፣ እርስ በርሳቸው እንዳይናበቡ፣ ሀገር የማዳን ስራ እንዳይሰሩና ኢትዮጵያ እንዳትቀጥል ጭምር የሀገር መከላከያን የማፍረስ ስትራቴጂ ነድፎ በተግባር ፈጽመውታል። ይህን ካፈረሱ በኋላ ምንድነው ያሰቡ ካልክ ግን በዚህ ፍርስራሽ ላይ ትግራይ የምትባል ሀገር መመስረት ነው። በግልጽ ነግረው ይሄ by the way በግልጽ መታየት ያለበት እሱ ነው። TPLF ይሄን አጀንዳ ነው ያላቸው። ምክንያቱም ትግራይ እንዲገነጥሉ ካስፈለገ የ central መንግስቱ መድከም አለበት፣ መዳከም መቻል አለበት። ስለዚህ የ central መንግስቱ ጠንካራ ከሆነ የ TPLF አጀንዳ ሊሄድ አይችልም። በዚህ መካከል ነው ያለው ግጭቱ የተፈጠረው። ስለዚህ በዚህ መካከል ነው የኤርትራ መንግስት ደግሞ ጣልቃ የገባ። ስለዚህ ይሄ መልካም ነው by the way፣ ይሄ በግልጽ መነገርም ስላለበት ብዬ ስለማምንበት ይሄ። ስለዚህ በግልጽ በዚህ አጣብቂኝ ውስጥ እያለን የኤርትራ መንግስት ደግሞ ኢትዮጵያን የኢትዮጵያ ጉዳይ ጉዳያችን ነው ብሎ ኢትዮጵያ ስትፈርስ ማየት የለብንም ብለው ነው ጣልቃ ገብተው ኢትዮጵያን ከመፍረስ የታደጓት። ይሄ በግልጽ መታረም መቻል አለበት። ይሄን ሲደረግ በኢትዮጵያ ወታደርና በኤርትራ ወታደር መካከል ምንም አይነት ግጭት አልነበረም። ግጭት ቢኖር አብሮ መስራት አይችሉም። ምክንያቱ ተናቦ ነው ሲሰሩ የነበረ። ሁለተኛ ደግሞ TPLF እንደሚለው የኤርትራ ወታደርም ይሁን የኢትዮጵያ መከላከያ የትግራይን ሕዝብ ለመጉዳት የተንቀሳቀሱበት ምንም አይነት ነገር የለም ነው፣ በተለይ እኔ በነበርኩበት። ይልቅ ግን ቅድም እንዳልኩ ልክ የሀገር መከላከያ ስም ለማጠልሸትና በትግራይ ሕዝብና በሀገር መከላከያ ላይ ግጭት እንዲፈጠርና ሁለቱ እንዳይስማሙ እንዳይናበቡ የመስራት ስራ ግን TPLF ሰርተዋል። ይህን ለመስራት ደግሞ ምንድን ነው የሀገር መከላከያ military በመልበስ የተለያዩ ወንጀሎችን ይፈጽም ነበረ። ይሄ በተጨባጭ ማስረጃ ሁሉ ያለው እኮ ነው እኔ በነበርኩበት። በሀገርም በኢትዮጵያ መከላከያ ብቻ አይደለም፣ በኤርትራ ወታደሮችም ጭምር። ስለዚህ እነዚህ የሚሰራቸው TPLF ሂሳብ ሰርቶ ነው የሚሰራቸው። ሁለት ነገሮች ይሰራል። አንደኛ የትግራይ ህዝብ ከ TPLF ጎን እንዲሰለፍ ነው። በዚህ ድክመት ነው ቅድም ድክመት ያልኩትም ይሄን ነው። ስለዚህ የፌዴራል መንግስትም የሀገር መከላከያም በነበረው ስራ ግን ቅድም ያልከው ስህተት ነው፣ መታረም ያለበት። መንግስት እንደ መንግስት ግን መስራት የነበረባቸው ስራዎችን በተገቢ አልሰራም የሚል ግምገማ ግን አለኝ። ምንድነው ይህን ግምገማ ካልከኝ፣ ለምሳሌ የመጀመሪያው አዎ።
አዎ፣ ይችን እንጨርሳትና ቆይ።
ምናልባት ሰዓታችንም እየሄደ ስለሆነ እዛ ላይ ጥያቄ ልጨምርሎትና እንሂድ።
የምርኮኛ
አንድ ሌላ የተነሳ ነገር ምንድን አለ፣ የተከዜ ድልድይ ተሰብሮ ነበር እንደሚታወቀውና እሱኛው ላይ የሚነሱ ነገሮች አሉ። የእርዳታ ሰጪ ድርጅቶች ሚናቸውን የሳተ እንቅስቃሴ ያደርጋሉ የሚል አሁን ማዕከላዊ መንግስት የሰጠው መግለጫ አለ። ሌላ ህወሓት አጠቃላይ ሰብሰብ አድርጎ እንዲመልሱልኝ ነው። ህወሓት ህጻናትን ከፊት እያደረገ አሁን እንግዲህ በምስል እየወጡ ነው ያሉት የ12 የ13 ዓመት ልጆችና ቅድም እርስዎም ሲነኩ ደግሞ የሃይማኖት አባቶችንም የማሳተፍ አይነት ነገር ፊት ለፊት ንጹሐንን ጋሻ የማድረግ ብሎ ያነሱት ነገር አለና ይሄ ከወታደራዊ ዲሲፕሊን አንጻር ይደረጋል ወይ እንደዚህ አይነት ነገር ነው ወይስ የሚጠበቅ ነው?